ጤና ይስጥልኝ። አብነት ነኝ ከኤቢ Financial። በአሜሪካ የ stock market ታሪክ በጣም ትልቅ የሆነ ዜና ዛሬ ተበስሯል። ይሄውም የማይክሮሶፍት company በአንድ ወር ውስጥ ሁለተኛው ከ4 ትሪሊዮን ዶላር በላይ የ market ዋጋ ያለው company ሆኖ ተመዝግቧል። ከዚህ በፊት በዚህ ወር ውስጥ ኢንቪዲያ የተባለው ለ artificial intelligence chip የሚያመርተው የአሜሪካ company 4 ትሪሊዮን ዶላር ደርሶ record ሰብሮ ነበር። በዚህ ወር ውስጥ ደግሞ እንደገና ሁለተኛው company ማይክሮሶፍት ተከትሎታል። መቼም ማይክሮሶፍትን የማያውቅ ሰው የለም። ኮምፒውተር የምንጠቀም ሰዎች የማይክሮሶፍት ፕሮግራሞችን ወይም ሶፍትዌሮችን እንጠቀማለን። እንደነ Word፣ Excel እና PowerPoint አይነት ፕሮግራሞች በሙሉ የማይክሮሶፍት ስራዎች ናቸው፣ ውጤቶች ናቸው። በበጎ አድራጎትም ደግሞ የማይክሮሶፍት ዋናው ባለቤት የሆነው ቢል ጌትስ በጌትስ ፋውንዴሽን ኢትዮጵያ የሚሰራቸው እና በተለያዩ የዓለም ሀገራት የሚሰሩትም ይታወቃል። ለሁሉም 1975 ነው ይሄ company የተቋቋመው። በቢል ጌትስ እና በፖል አለን ነው የተቋቋመው። ከዛ በኋላ በ1986 stock market ላይ ወጡ፣ stock መሸጥ ጀመሩ። በዛ በሚያገኙት ገንዘብ ስራቸውን እያሰፉ ትልቅ ደረጃ ላይ ደርሰዋል። ለመጀመሪያ ጊዜ እንግዲህ እነሱም ተሳክቶላቸው ወደ 4 ትሪሊዮን ዶላር ድረስ ደረጃ ደርሰዋል። በ market ያላቸው ካፒታል፣ ሰው የገዛቸው አክሲዮን ብዛት በገንዘብ ሲተመን 4 ትሪሊዮን ዶላር ደርሷል ማለት ነው። በሀብት ረገድ እንግዲህ እያንዳንዱ company የማይክሮሶፍት ፕሮግራሙን በመጠቀም ስራው more efficient እንዲሆን አግዘዋል። ይሄ እንደተጠበቀ ሆኖ የማይክሮሶፍት ባለቤቶችና ሰራተኞችም በጣም በጣም ከባድ የሆነ የሀብት ነው እድገት አስመዝግበዋል። ለምሳሌ ከማይክሮሶፍት ባለቤቶች ውስጥ ወይም ሰራተኞች ውስጥ ሶስት የሚሆኑት ቢሊዮነር ደረጃ ደርሰዋል። 12,000 የሚሆኑ የማይክሮሶፍት ሰራተኞች ሚሊዮነር ደረጃ ደርሰዋል። ይሄ በጣም ትልቅ ስኬት ነው። ለሰራተኞችም ለባለቤቶችም ትልቅ እድገት የሚያመጣ፣ ለ shareholder ኦችም ትልቅ ድርጅት ትልቅ እድገት የሚያመጣ ተቋም ነው። ዛሬ 4 ትሪሊዮን ዶላር ሀብታቸው ደርሶላቸዋል። የእኛንም ህይወት አስተካክለዋል፣ ስራችንም አስተካክለዋል። የእነሱም የሰራተኞችም የማኔጀሮችም የባለቤቶችም ህይወት በከፍተኛ ሁኔታ ተለውጧል። ለማጠናቀቅ ያህል እኛስ በትንሹ የቆጠብናትን ገንዘብ የት ነው invest የምናደርጋት? ተጠንቅቀን መርጠን ነው invest ማድረግ ያለብን። Invest ማድረግ ካለብን ደግሞ ታሪክ ያላቸው፣ መሰረት ያላቸው፣ በቀላሉ የማይናወጡ፣ ነገ ዘግተው ይጠፋሉ ተብለው የማይገመቱ፣ በህጋዊ ደረጃ ቢሮ ያላቸው ህጋዊ ተቋማት ላይ ነው መርጠን ገንዘባችን invest ማድረግ ያለብን። በቢሊዮንና በትሪሊዮን ዶላር የሚያንቀሳቅሱ company ዎች እያሉ መያዣ መጨበጫ የሌላቸው company ዎች ላይ እንዲሁ ገንዘባችን ማስቀመጥ ያለብን አይመስለኝም። እችን መልእክት በዛው ለማስተላለፍ ነው። አመሰግናለሁ።